መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች።
ደግሞ በከበረው በዚህ የሥጋው ደሙ ስርዓት ከእሱ ጋር ህብረት ያደርጋል።
እንዴት በዚህ ልክ በቅድስት ቤተ ክርስቲያን ንዋያተ ቅድሳት ሲቀለድ ቤተ ክርስቲያን አባቶቻችን ይህን ነገር አደብ ለማስገዛት፣ ራሷን ለማስጠበቅ፣ ራሷን ለመከላከል እንዴት አትጥርም?
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ፣ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር፣ ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤው በዓል በሰላም በጤና አደረሳችሁ። የተከበራችሁ ውድ ቤተሰቦቻችን፣ ዛሬም እንደተለመደው ለእናንተ ያስተምራል፣ ቁም ነገር ያስጨብጣል ብለን ያሰብነውን ፕሮግራም አሰናድተን ወደ እናንተ አቅርበንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እየጋበዝን፣ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ የመንፈሳዊ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ጀምሩ like በማድረግ ጀምሩ። እንዲሁም ይህንን ቪዲዮ አይታችሁ ከወደዳችሁት ለሁሉም ሰው እንዲዳረስ share በማድረግ እንድትተባበሩን በእግዚአብሔር ስም እንጠይቃችኋለን። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
ውድ ቤተሰቦቻችን፣ ኦርቶዶክሳውያን በዚህ መልኩ በሚያምር መልኩ በሚያስደምም መልኩ የትንሣኤ በዓልን አክብረውታል። እውነት ነው። በዓለም ላይ አሉ የሚባሉ የአምልኮ ስነ ስርዓቶችን አይታችሁ ሊሆን ይችላል። እውነት ነው። በዓለም ላይ አሉ የሚባሉ የምስጋና ዜማዎችን ሰምታችሁ ሊሆን ይችላል። በዓለም ላይ አሉ የሚባሉ የአምልኮ ስፍራዎችን ተመልክታችሁ ሊሆን ይችላል። እግዚአብሔር ምስክሬ ነው፣ ነግራችኋለሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስደምም የምስጋና የአምልኮ ስነ ስርዓት ያላት፣ ጥዑም የሆነ አጥንትን የሚያለመልም ዝማሬ ያላት፣ በማራኪ የምስጋና ስነ ስርዓቷ ሙስሊሙ ፕሮቴስታንቱም የሚመሰክርላት እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት በፍጹም በፍጹም የትኛውም ዓለም ዳርቻ ልታገኙ አትችሉም። በምስራቁም በምዕራቡም በሰሜኑም በደቡብም ብትሄዱ ብታፈላልጉ በፍጹም እንደ ተዋሕዶ ልታገኙ አትችሉም። ተመልከቱ እስቲ እንዴት እንደሚያምሩ በማርያም ተመልከቱ እስቲ ዝማሬያቸውን እንዴት ያለ ደስ የሚል ዝማሬ ነው። ምን አይነት የሚያምር ውብ ቤተ መቅደስ ነው። ተመልከቱት በማርያም ምን አይነት የህዝብ ማዕበል ነው። ተመልከቱት እስቲ ሊቃውንቱ ከምዕመናኑ ጋር በአንድነት ለእግዚአብሔር ምስጋና ሲያቀርቡ እንዴት ደስ የሚል ድባብ ነው። ተመልከቱ እስቲ። እግዚአብሔር አምላክ ሆይ በዚህች ቅድስት ርትዕት ሃይማኖት በሆነች ቤተ ክርስቲያን ስላሳደግከኝ፣ ስላኖርከኝ፣ ስላጸናኸኝ ተባረክልኝ፣ ተመስገንልኝ። ክብር ላንተ ይሁን። አሁንም ሁላችንም እግዚአብሔር አምላክ ሁላችንም በሃይማኖታችን ያጽናን፣ መጨረሻችንን ያሳምርልን። በሃይማኖታችንን ጸንተን ክቡር ስጋውን ቅዱስ ደሙን ጠጥተን ተስፋ የምናደርጋትን መንግስተ ሰማያት እንድንወርስ የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን።
ትምህርት አላት።
ድንግል ማርያም እኔ አለ አባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን? ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለእስራኤል በኃይል የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አሁን እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባይልን አልፈራ የባይሉ ጌታ ከአንቺ ማኅፀን ተገኝቶልኝ ምን አይቼ እደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ ሰማይ መጅ ቢሆን ምድር ወፍጮ ብትሆን ከመካከል አጣብቆ ቢፈጁት አንቺ እያለሽልኝ እኔ ምን እሆናለሁ? እንደ ኖህ ዘመን ሰማይ ንፍል ውሃ ቢያዘንብ ምድር የሚያፈላ ውሃ ብታወጣ አንቺ መርከብ ከሆንሽልኝ እኔ በመርከብ እሻገራለሁ። ስለዚህ እመቤታችን የሐዘናችን ሰዓሊት ናትና የሁላችንንም ሐዘን ቆልጣ ትጣልን፣ በእውነትም ትጥልናለች። አይዟችሁ እንኳን የ40 ዓመት የ30 ዓመት ይሁንና የዘላለም ሐዘን ሽላልናለች። ደስታን ስለወለደችልን እኮ ነው፣ ሌላ ምንም አይደለም።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። መድኃኔዓለም ኢየሱስ ክርስቶስ የእናቶቻችን በረከት ያሳድርልሽ። ፍቅሯን እንደ ምንጭ ያፍስስልሽ። እግዚአብሔር ከአንቺ ጋር ይሁን። እደጊልኝ። ግሩም ጨምሪ ካለ ጨምሪ። ነይ ግሩም።
ማርያም መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች። ስታለቅስ ጌታችን ኢየሱስ ክርስቶስ መጥቶ አንቺ ሴት ምን ያስለቅስሻል? አላት። ጌታዬን ኢየሱስ ክርስቶስን ወዴት እንደወሰዱት ካወቅ አሳየኝ፣ ከወሰዱበት ሂጄ ሽቱ ልቅባው አለች። የዚያን ጊዜ ማርያም ብሎ በስሟ ጠራት። የዚያን ጊዜ አወቀችውና እለቡኒ መምህር ሆይ ብላ ሂዳ ልዳስሰው ስትል ተይ እንዳትነኪኝ፣ ገና ወደ አባቴ ወደ አባታችሁ፣ ገና ወደ አምላኬ ወደ አምላካችሁ አላለፍኩምና ሂደሽ ለሐዋርያቱ ትንሣኤን ንገሪልኝ አላት። ግን መጀመሪያ ግን ማርያም መግደላዊት ሳትሆን ትንሣኤውን ያየችው እመቤታችን ናት። ቅዱስ ያሬድ በዝማሬው እንዲህ ብሎ አስቀምጧል። አብርሂ አብርሂ ማርያም ወላዲተ አምላክ፣ አብርሂ አብርሂ ማርያም መቅደላዊት እስመ ተንሥአ ክርስቶስ እሙታን። ድንግል ማርያም ወይ አብሪ አብሪ፣ ማርያም መግደላዊት አብሪ አብሪ፣ ክርስቶስ ከሙታን ተለይቶ ተነስቷልና። ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው። ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሁና ትኖራለች። ዓርብ ዮሴፍ እና ኒቆዲሞስ መጥተው ሽቱ በተለበለበበት በንጹሕ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይነሳ ብሎ ለ50 ለ60 የሚነሳ ሰው ድንጋይ ገጥሞት ሂዷል። በዛ ላይ ከሮም ወታደሮች ኃያሉን እንቅልፍ የማይተኛውን ከመቃብሩ ስር ጠባቂ አድርገው አቁሞበታል። በዛ ላይ በሮም ንጉሥ የታተመ ማኅተም ትልቅ ቁልፍ ቆልፎበት ሂዷል። በእኩለ ሌሊት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሲል በታላቅ ክብር ተነሳ።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው። በእውነት መድኃኔዓለም ብቻ ያስፈጽምልን።
እንደምታስታውሱት ከዚህ በፊት ሕፃን አረጋዊን በዶንኪ ቲዩብ ቻናል ላይ ቀርባ የአባታችን የአባ አረጋዊን ስብከቶችና ትምህርቶች በቃሏ በደንብ አርጋ ስታስተምር ተመልክተናል። በዚህ እድሜዋ በዚህም እንግዲህ በአንድ ወር ውስጥ እንግዲህ ከ3 ሚሊዮን በላይ እይታዎችን ያገኘች ድንቅ ልጅ ነች። አሁን ደግሞ ከአባታችን ጋር ተገናኝተዋል። በጣም በጣም በሚያስገርም መልኩ አባታችንም እንግዲህ ይሄ የእግዚአብሔር ተአምር ነው እንግዲህ እስከ ማለት ነው እንግዲህ የደረሱት። በጣም በዚህ እድሜዋ የማይጠበቅ ነው፣ ከእሷ የማይጠበቅ፣ በዚህ እድሜዋ በማይጠበቅ መልኩ ምንም ሳትሳሳት የአባታችንን ትምህርቶች በቃሏ በደንብ አድርጋ ስታስተምር ተመልክተናል። እንግዲህ እግዚአብሔር አምላክ ጸጋዋን ያብዛላት፣ አሁንም ይጠብቃት፣ ከክፉ ነገር ይጠብቃት፣ መጨረሻዋን ያሳምርልን ነው የምንለው። እግዚአብሔር አምላክ እንግዲህ ብዙ ድንቅ ተአምራቶችን እንግዲህ አሳይቶናል። በዚህችም ልጅ ላይ አድሮ እንግዲህ ብዙ ያስተማረን ነገር አለ። ወደፊትም እንግዲህ ብዙ ነገሮችን እንጠብቃለን። በእውነት ከዚች ልጅ ላይ እግዚአብሔር አምላክ ይጠብቅልን፣ ከክፉ ነገር ይሰውርልን፣ መጨረሻዋን ያሳምርልን የምንለው። እህታችንም እንግዲህ እዚህም ሕፃን እንግዲህ ለአባታችን ስጦታዎችን አበርክታላቸዋለች። አባታችንም ከዚህ በፊት የጻፉትን መጽሐፍቶች ለሕፃኗ እንግዲህ አበርክተውላተዋል። እንግዲህ እግዚአብሔር አምላክ እስከ መጨረሻው በቤቱ ያጽናት፣ መጨረሻውን ያሳምርላት፣ እግዚአብሔር አምላክ ይጠብቅልን ነው የምንለው። ወደ ቀጣዩ እናልፋለን።
ደግሞ በከበረው በዚህ የስጋው ደሙ ስርዓት ከእሱ ጋር ህብረት ያደርጋል።
አሐዱ አብ
ተሳለን።
ሰውረህናልና፣ ረድተህናልና፣ ጠብቀህናልና፣ ወደ አንተ አቅርበህናልና፣ ጠብቀህናልና፣ አጽንተ ጠብቀህናልና።
ስግዱ ለእግዚአብሔር።
ውድ ቤተሰቦቻችን እስቲ በዚህ ቪዲዮ የተሰማችሁን ሀሳብ እስቲ comment ላይ ያስቀምጡልኝ። እኔ ግን አንድ ያልገባኝ ጥያቄ አለ። ቆይ ለምንድን ነው ማይለይላቸው? ማለት ኦርቶዶክስ ናቸው እንዳትሏቸው አስተምህሮታቸው፣ ስርዓታቸው በፍጹም ከኦርቶዶክስ ጋር የማይገናኝና ከኦርቶዶክስ ሃይማኖት ጋር የሚቃረን ስርዓትና አስተምህሮ ነው ያላቸው እነዚህ ሰዎች።
እንደገና ደግሞ ተሐድሶ ናቸው፣ ሌላ ሰዎች ናቸው እንዳትሏቸው ደግሞ የቤተ ክርስቲያንን ዜማዎች፣ የቤተ ክርስቲያንን ንዋየ ቅድሳት፣ የቤተ ክርስቲያንን ስርዓቶች ደግሞ ወስደው ይጠቀማሉ። እና ይሄ ሰውን፣ ህብረተሰቡን፣ ምዕመናንን ለማወናደብ ለማወዛገብ የሚጠቀሙበት ቴክኒክ ነው እና በጣም የሚያሳዝን ነው። እንግዲህ እንደተመለከታችሁት እንግዲህ አሃዱ ሲባል እኛ የምናውቀው በቤተክርስቲያን ስርዓት የምናውቀው አለ። ቤተክርስቲያን የራሷ ስርዓተ ቅዳሴ አላት፣ የራሷ የመዝሙር ስርዓት አላት፣ የራሷ የትምህርት፣ የጸሎት፣ የሁሉም የራሷ ስርዓትና ደንብ አላት። እንግዲህ ከዚህ ውጪ ነው እንግዲህ ይሄ ነገር እየተከናወነ ያለው እንደምትመለከቱት ማለት ነው። እኔ አሁን እንግዲህ እስከማውቀው ድረስ ክርስትና የእግዚአብሔርን ልጅነት ክርስትናን እስካገኘሁበት ድረስ ከተወለድኩበት ጀምሮ እስካሁን ድረስ እንግዲህ አሃዱ ሲባል በዚህ መልኩ እንዲህ ሰው በፊት እንዲህ ሆኖ ሳይ ለመጀመሪያ ጊዜ ነው። በእውነት ምን አይነት ስርዓት ነው የሚሉት? እንግዲህ አሁን ይሄ ስርዓተ ቅዳሴ ነው፣ የቅዳሴ ስርዓት ነው ይሄ። አሁን እጅግ በጣም የሚያሳዝን እጅግ በጣም ያልተገባ ነገር እየተከናወነ ነው ያለው እና ውድ ቤተሰቦቻችን እስቲ በዚህ ጉዳይ ላይ ምን ትላላችሁ? እስቲ እናንተ የእናንተስ ሀሳብ ምንድን ነው የሚለውን እስቲ comment ላይ እስቲ ያስቀምጡልኝ። ምን ተሰማችሁ በእውነት? እስቲ ሌሎቹ ደግሞ ውድ ቤተሰቦቻችን ምን አይነት ሀሳብ ሰጡ በዚህ ዙሪያ የሚለውን ተመልክተን እንመለሳለን። አሁንም አብራችሁን ቆዩ።
እንዴት በዚህ ልክ በቅድስት ቤተክርስቲያን ንዋያተ ቅድሳት ሲቀለድ ቤተክርስቲያን አባቶቻችን ይህን ነገር አደብ ለማስገዛት ራሷን ለማስጠበቅ ራሷን ለመከላከል እንዴት አትጥርም? እንዴት በቅድስት ቤተክርስቲያናችን ዜማ፣ በቤተክርስቲያኒቷ አንደበት፣ በቤተክርስቲያኒቷ አልባስ፣ በቤተክርስቲያኒቷ ቅዱስ መስቀል፣ በቤተክርስቲያኒቷ ስርዓት ላይ በዚህ ልክ ቀልድ ሲቀለድ እንዴት ዝም ይላሉ? እንኳን ቤተክርስቲያናችን አይደለም የራሷን ትልቅ የሆነ ነገር ያላት መሰረት ያላት በብዙ ዓመታቶች ውስጥ የመጣች ቤተክርስቲያን አይደለችም። አንድ ዘፋኝ እንኳን ለዘፈኖቹ የህሊና ማስጠበቂያ የብቃት ማስጠበቂያ ብሎ በሚያስጠብቅበትና በመንግስት ደረጃ ላይ የፈጠራ ጥበቃ ሲደረግለት እንዴት ቅድስት ቤተክርስቲያን የራሷ የሆኑትን አልባሳቶቿን፣ የራሷ የሆኑትን ስርዓቷን፣ የራሷ የሆኑ አካሄዶቿን በጠቅላላ በዚህ ልክ የራሳቸው አድርገው ገንጥለው ወጥተው ሲቀልዱባት እንመለከት። ሲጀመር እናንተ ራሳችሁ ቆይ ቤተክርስቲያን አንፈልግም፣ ዜማሽን አንፈልግም፣ ዝማሬሽን አንፈልግም፣ የምታስተምሪው ነገር አንቀበልም፣ ቅዱስ ቁርባኑና ቅዱስ ደሙ ደግሞ ምሳሌ ነው እንጂ አማናዊ አይደለም ካላችሁ ምን ውስጥ እዚህ ውስጥ አስከተታችሁ? ይሄ ቪዲዮ ግን በጣም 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 ቅድስት ቤተክርስቲያናችን ልታስብበት የሚገባ ነው። ሌላው በዚህ አጋጣሚ አሁንም ማንሳት የምፈልገው ነገር በተለይ የቤተክርስቲያን ትምህርት በማስመሰል የቤተክርስቲያኒቷ ትምህርት እንደተሰጠ በማስመሰል በየቲክቶኩ ላይ በየተለያየ ቦታ ላይ የክህደት ትምህርቶች እየተሰጡ ይገኛሉ። እነዚህ የክህደት ትምህርቶችን አንድ ብሎ የሚያስቆም የራሷ የሆነ social media ለምንድን ነው የማይኖራት? Social media ውን የሚቆጣጠር እንደ እኛም ብናጠፋ አቁሙ የምንባልበት እኮ ቁጥጥር ክፍል ያስፈልጋታል። በቤተ ክርስቲያን ስም በጣም ብዙ ነገሮች እየተከናወኑ ነው ያሉት። ይሄን ነገር መቆም መቻል አለባቸው። ስለዚህ ቤተ ክርስቲያን ልታስብበት ይገባታል። ይህ የኔ ነገር ነው።
እግዚአብሔር አምላክ ልቦና ይስጣቸው ነው የምንለው። ሌላ ምን የምንለው ነገር የለንም። እንግዲህ ያው ስርዓታቸውም ትምህርታቸውም ሲጀመር ከኦርቶዶክስ ጋር የማይገናኝ ነው። ነገር ግን ደግሞ የኦርቶዶክስ የሆነውን ነገር ደግሞ በማናለብኝነት ደግሞ የተጠቀሙት ነው የሚገኘው እና ይሄ አንደኛ የቤተክርስቲያንን ስርዓትን ማፍረስ ነው። እንደ ማደስ ማዘመን እንደሚሉት ነው እነሱ። እንግዲህ አሁን ምንም ችግር የለውም ካህን እዚህ ፊት ለፊት ላይ ወጥተውም አዳራሽ ላይ እንትን ቢሉም ምንም ችግር የለውም። ይሄ ማቅለል ነገር፣ ይሄ ማዘመን ነገር፣ በስርዓት ያደግነውን ነገር፣ በትውፊት ያደግነውን ነገር፣ ይሄ ቱባ የሆነውን ስርዓቷን፣ ደንቧን፣ ባህሏን ይሄ የማዘመን ከቴክኖሎጂ ጋር ቀለል አድርጎ የማየት ነገር እንደዚህ አይነት አባዜ እጅግ እጅግ በጣም እየተጸናወተ ነው እና በጣም እጅግ የሚያሳዝን ተግባር ነው እየተከናወነ ያለው። ከዚህ ተግባራችሁ ብትቆጠቡ በጣም በጣም ደስ ይለኛል በእውነት። የራሳችሁን ነገር ይዛችሁ መሄድ ነው። በቃ አንዴ የኦርቶዶክስ አስተምሮቷን፣ ሃይማኖቷን፣ ትምህርቷን፣ ትውፊቷን የማትቀበሉ ከሆነ በራሳችሁ በተመቻችሁ መንገድ መሄድ ነው። ተመልሶ መውጣት፣ መግባት፣ መዘባረቅ፣ ይሄ ሰዎችን ማወናበድ፣ ሰዎችን ያልሆነ ነገር ውስጥ እንዲገቡ ማድረግ፣ ማወዛገብ ይሄ ተገቢ አይደለም እና እናንተም ከኛ ጋር ተደምራችሁ ኦርቶዶክስ ልትባሉ ነው። ይሄ በፍጹም ይሄ ተገቢ አይደለም በእውነት። እና ይሄንን ነገር እንግዲህ እስቲ እግዚአብሔር በፈቀደ መልኩ ድምፅ እንድትሆኑ እናንተም እግዚአብሔር ወደፊቱ እንግዲህ እግዚአብሔር ያስተካክሏል ብዬ አስባለሁ። ቤተክርስቲያንም በዚህ ዙሪያ ላይ ምላሽ ትሰጣለች ብዬ አስባለሁ እና እግዚአብሔር አምላክ ሰላሙን ያምጣልን። እግዚአብሔር አምላክ ልቦና ይስጠን። ለአይምሯችን እግዚአብሔር አምላክ መልካሙን ነገር አይምሯችን ውስጥ ያምጣብን። እግዚአብሔር አምላክ ይርዳል ለሁሉም ነገር እና ይሄ የመከፋፈል አባዜ፣ አንዱ በራሱ ስርዓት፣ አንዱ ከቤተክርስቲያን ተገንጥሎ በራሱ መንገድ መሄድ፣ እንደዚህ አይነት ነገር ተገቢ አይደለም። አንደኛ ያሉትን ምዕመናንም እንዲወጡ ያደርጋል። አይደለም ሌላ ነፍሳት ማምጣት ይቅርና ያሉትን ምዕመናንም ማባረር ነው የሚሆነው እና ይሄ ተገቢ አይደለም። እግዚአብሔር አምላክ ልቦና ይስጣችሁ ለእናንተ፣ እኛ እንጸልይላችኋለን። ውድ ቤተሰቦቻችን የነበረን ፕሮግራም እንግዲህ ይህንን ይመስላል። በነገሮች ሁሉ የረዳን አምላክ እግዚአብሔር አምላክ የተባረከና የተመሰገነ ይሁንልን። በፕሮግራማችን አንዳንድ ትምህርቶችን፣ መረጃዎችን እንዳገኛችሁ ባለሙሉ ተስፋ ነኝ። በቀጣይ በአዲስ ፕሮግራምና መረጃ እስክንቀርብ ድረስ እግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። ይህንን channel subscribe እያደረጋችሁ ቆዩን። መልካም ቆይታ።